በግድ ደስተኛ መሆን አይቻልም። ደስታ በግድ ማንቁርቱን ይዘህ የምታመጣው አውራ ዶሮ አይደለም። ደስተኛ ለመሆን ጥረት የሚያሳዩ ሰዎች ጥንቸል ላይ የከባድ መኪና ጥሩምባ እያንባረቁ ጥንቸሏ ከእቅፋቸው እንድትገባ የሚናፍቁ ናቸው። ይህን የሚሉት ተመራማሪዎች ደስተኛነት እየራቃቸው የሚሄዱ ሰዎች ደስተኛነትን አብዝተው የሚያስቡ ናቸው ሲሉም ደምድመዋል። ለመሆኑ ደስታን እንዴት አድርገን ነው የምናስባት? ማንን ነው የምትመስለው? ፈንጠዝያ ደስታ ናት? ያለማቋረጥ መሳቅ መንከትከት ደስተኛነት ነው? በምቾት መንገላታትስ? ምንድናት ደስታ? እንዴት ነው ጅራቷን መያዝ የሚቻለው? በስነ ልቦና ሳይንስ መስክ ስለ ደስታ መሻትና ማግኘት አያሌ ጥናቶች ተደርገዋል። ተለዋዋጭ ድምዳሜዎች ላይ ተደርሶም ያውቃል። አንድ የማያወላዳ መቋጫ የሚባለው ታዲያ የሚከተለው ነው። ደስታን በእጅጉ መሻት ደስታን ማራቅ ነው። ለብዙዎች ደስታ የምርጫ ጉዳይ ነው። በእነዚህ ሰዎች አስተሳሰብ ደስተኛነት የጥረት ፍሬ ናት። ደስተኛ ለመሆን የፈለገ ልክ በፈተና እጅግ በጣም ጥሩ ውጤት ለማስመዝገብ እንደሚታትር ተማሪ Eat Pray Love በተሰኘው የአንድ ወቅት መጽሐፏ ይህም ብላ ነበር። ደስታ የጥረት ውጤት ነው። ትታገላለህ፣ ትሟሟታለህ፣ አንዳንዴም ተነስተህ ፍለጋ ትወጣለህ። አገር፣ አህጉር፣ ባህር ታቋርጣለህ። በረከትህን ለመቀበል ቁጭ ብለህ አይሆንም፣ መቃረም አለብህ። ልክ የደስታ እንጀራ ስትጨብጠው እንዳትለቀው ያላሰለሰ ጥረት ማድረግ ይኖርብሃል። በሐሴት የተነጠፈ የዋና ውሃ ላይ ለመንሳፈፍ የምትችለውን ሁሉ ማድረግ አለብህ፣ አለበለዚያ ትሰጥማለህ። እንዲህ አይነቱን ደስታን በባትሪ ፍለጋ የሚለው ምክር የብዙዎች ቢሆንም አዳዲስ ጥናቶች ግን እረ በፍጹም ይላሉ። ፍለጋ ከወጣህ ባዶ እጅህን ትገባለህ። እመኑን ደስታ በፍለጋ አትገኝም ይላሉ። ከዚያም አልፈው ደስታ ፍለጋ የወጡ ሰዎች ለጭንቀት፣ ለብቸኝነት፣ ለድብታ እንዲሁም ለውድቀት ነው የሚዳረጉትም ብለዋል። ይህ ጥናት እግረ መንገዱን በየአውደ ዓመቱ ድብታ ውስጥ ስለሚገቡ ሰዎች አዲስ ፍንጭም ሰጥቷል። በገና፣ በአዲስ ዓመት፣ በኢድ አንዳንዴም በገዛ የልደት ቀናቸው ከባድ የድብርት ቅርቅር ውስጥ የሚገቡ ሰዎች ደስታን ካልጨበጥናት ሞተን እንገኛለን ስለሚሉ ነው። ደስታን በትግል ቀን ጠብቀው ሊያገኟት ግን አይሆንም። በካሊፎርኒያ ባርክሌ ዩኒቨርሲቲ ተመራማሪ የሆነችው አይሪስ ማውስ ስለ ደስታና ደስተኛነት ስታጠና እግረ መንገዷን አነቃቂ መጽሐፍቶችን ታዝባቸዋለች። ባለፉት 2 አስርት ዓመታት ውስጥ በአሜሪካ እነዚህ የንሸጣ መጽሐፍት አገሩን አጥለቅልቀውት ነበር። እነዚህ መጽሐፍት አንድ የሚያደርጋቸው ነገር ቢኖር ስለ ደስታ ያላቸው ምልከታ ነው። በሕይወት ለመቆየት ደስታን መጎናጸፍ የግድ ነው ይላሉ። ሁሉንም ስትገልጣቸው ደስተኛ ካልሆንክማ ለምን ትኖራለህ? እንዴትም ብለህ ራስህን ደስተኛ ማድረግ አለብህ እንጂ እያሉ አንድ ሁለት ሲሉ አቋራጭ መንገዶችን ይዘረዝራሉ። በዚህ የተነሳ ጤነኛ ሰው በሰላም እየኖረ ሳለ ልክ እነዚህን መጽሐፍት ሲያነብ አሃ ለካ ሁልጊዜ ደስተኛ መሆን አለብኝ ሲል ማሰብ ይጀምራል። እንደውም አሁን ደስተኛ አይደለሁም በጣም ደስተኛ መሆን ያለብኝ ሲል ከራሱ ጋር አዲስ የቅራኔ ውል ይፈራረማል። ተመራማሪዋ አይሪስ እንደምትለው አንድ ሰው ራስን ምን ያህል ደስተኛ ነኝ ግን ብሎ የጠየቀ ለታ ከደስታ ጋር ፍቺ ፈጽሟል። ማን ነው ታዲያ ደስተኛ? ይህ የነ አይሪስ ጥናት ብዙ ክፍሎች ነበሩት። ከመሪር ሐዘን በቅርቡ የወጡ ሰዎችን ጨምሮ አካቶ ይዟል። ፊልም እንዲመለከቱ የተደረጉም ነበሩ። ደስተኛ ስለመሆን የሚያወሱ መጽሐፍትን አንብበው የጨረሱ ሰዎችም ዋነኛ የጥናቱ አካል ተደርገዋል። በሚገርም ሁኔታ ሌሎች ይዘት ያላቸውን ጽሑፎች ካነበቡት በተለየ አነቃቂ መጽሐፍትን ያነበቡ ደስተኛማ መሆን አለብኝ በሚል አዲስ መብሰልሰል ውስጥ ገብተው ተገኝተዋል። እነዚህ ሰዎች መጽሐፍቱን ካገባደዱ በኋላ ስለ ደስታ የነበራቸው ስሜት በመናሩ ያሉበትን ሁኔታና ሕይወታቸውን መንቀፍ ነበር የያዙት። ይህ ተመሳሳይ ስሜትና ከፍተኛ ደስታን መሻት ሙሽሮች ላይም ተስተውሏል። ለሰርጋቸው ከፍ ያለ ቦታን በመስጠታቸው በሰርጋቸው ማግስት በደስታ ባህር እንደሚቀዘፉ በማመናቸው ለበለጠ ድብርት ተዳርገው ተገኝተዋል። ይህ ስሜት ብዙ ሰዎች ያጋጥማቸዋል።
ውድ የሽርሽር ቦታ አቅደው የሄዱ ሰዎች በማግስቱ ባዶነት ይሰማቸዋል። ነገር ግን በድንገት ወይም ባልተጠበቀና ባልታቀደ ሁኔታ አንድ ቦታ ብትሄዱ ላቅ ያለ ደስታ ልታገኙ ይቻላችኋል። የባርክሌ ዩኒቨርሲቲ ጥናት ታዲያ ይህ የሚነግረን ደስታ በቁፋሮ እንደማትገኝ ነው ይላል። ለምን ከተባለ ደስታን ስለማግኘት ቀን ተሌት መጣር ስሜታችንን ባላስፈላጊ ደረጃ ማዳመጥን ያስከትልብናል። ስለ ራሳችን አብዝተን እንድንጠበብ ያደርገናል። አካባቢያችንን ይጋርድብናል። ተፈጥሮን መገንዘብና ማድነቅ እናቆማለን። ሳር ቅጠሉ ሁሉ ስለኛ መሆን እንዳለበት ያሳስበናል። ሌላው ተመራማሪ ማግሊዮ ከካናዳ አንድ ተጨማሪ ነጥብ አንስቷል። ፌስቡክን የመሰሉ የማህበራዊ ትስስር ድረገጾች ላይ የተጠመዱ ሰዎች ደስተኛነታቸው የሚያሽቆለቁለው የሚያዩት ነገር ስለ ራሳቸው ስለሚነግራቸው ነው። እኔ እንደ እከሌ ደስተኛ መሆን አለብኝ እያሉ ለማሰብ ይገደዳሉ። ጥናቱ ረጅም ነው። የጥናቱን ውጤት ግን እንዲህ ብሎ መደምደም ይቻላል። ደስታን ማሳደድ ማለት ያለ በረቱ የተገኘ ቀንዳም በሬን እንደ ማሳደድ ነው። ለበሬው ገለል በሉለት ሰላም ይሆን ዘንዳ።